ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ በዛሬው ፕሮግራማችን ላይ የከተማ መሬትን ይዞታና መሬት ነክ ንብረት ምዝገባ አዋጅ ቁጥር 1381 2017ን የምንዳስስ ይሆናል። በዛሬው የመጀመሪያ ክፍል ፕሮግራማችን ላይ የወጣበትን ምክንያት ነው የምንናገረው። ቀጥታ ወደ ዛሬው ፕሮግራማችን ከማለፋችን በፊት እስከዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም ያሳልፋችኋለሁ። የከተማ መሬት ይዞታና መሬት ነክ ንብረት ምዝገባ አዋጅ ቁጥር 1381 2017 የወጣበት ምክንያት አንደኛው በኢፌዴሪ ሕገ መንግስት አንቀጽ 40 ንዑስ አንቀጽ 7 ላይ ዜጎች የተጎናጸፏቸውን የመጀመሪያው በመሬት ላይ የሚያፈሩትን ቋሚ ንብረት፣ ሁለተኛው የባለቤትነት መብታቸውን፣ ሶስተኛ የመሬት የመጠቀም መብታቸውን በከተማ ተግባራዊ ለማድረግ አስፈላጊ በመሆኑ፣ ሁለተኛ የማረጋገጥ ስራን ከማከናወን በፊት ሊሰሩ የሚገባቸውን አንደኛ የቅድመ ዝግጅት ስራዎችን፣ ሁለተኛ ማረጋገጥን፣ ሶስተኛ ደግሞ በምዝገባ አገልግሎት አሰጣጥን እነዚህን በግልጽ ማስቀመጥ አስፈላጊ በመሆኑ እና በህግ ኃላፊነት የተሰጣቸው ተቋማትን የተጠያቂነት ስርዓትን ለመዘርጋት፣ ሶስተኛ የከተማ መሬት ይዞታ ማረጋገጥ ምዝገባ ስራን አንደኛ ቀልጣፋ ለማድረግ፣ ሁለተኛ በአጭር ጊዜ እንዲጠናቀቅ ለማድረግ፣ ሶስተኛ ውጤታማ ለማድረግ፣ አራተኛ እንግልትን የሚቀንስና ዘመናዊ የሚያደርግ አሰራር ስርዓትን ለመዘርጋት አስፈላጊ በመሆኑ፣ አራተኛ የከተማ መሬትን ምዝገባን በዘመናዊና አገር አቀፍ ወጥነት ባለው መልኩ ለማደራጀትና ለመተግበር በማስፈለጉ፣ አምስተኛ በእያንዳንዱ መሬት ይዞታ ላይ የሚገኝን መሬት ነክ ንብረትን ከቁራሽ መሬት ጋር አስተሳስሮ ለመመዝገብና መረጃን ለማደራጀት ጥቅም ላይ ለማዋል በማስፈለጉ፣ በእነዚህ ምክንያቶች የከተማ መሬት ይዞታና መሬት ነክ ንብረት ምዝገባ አዋጅ ቁጥር 1381 2017 ሊወጣ ችሏል ማለት ነው። በዛሬው ክፍል አንድ ፕሮግራማችን ላይ እንደተመለከታችሁት ይህን አዋጅ የወጣበትን ምክንያት ተነጋግረናል። በቀጣይ ክፍል ደግሞ እያንዳንዱን ነገር deeply በመግባት በዝርዝር የምንመለከት ይሆናል። የዛሬውን ፕሮግራማችንን በዚሁ ስንቋጭ እስከዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰቡን እያልኩ እየጋበዝኩኝ የዛሬውን ፕሮግራም በዚሁ ቋጫለሁ። አመሰግናለሁ። ቻው።